ክረምት አልፎ አዲስ ዘመንና ዓመት በተለወጠ ቁጥር የአዲስ ዓመት መዳረሻና መባቻ የሚያመለክቱ የተለያዩ ባህላዊ አከባበሮች በተለያዩ ብሔር ብሔረሰቦች ይካሄዳል። ከአሮጌው ዓመት የመጨረሻ ወር ከነሐሴ ጀምሮ የአዲስ ዓመት መጀመሪያ እስከሆነው ወርሃ መስከረም ድረስ በወጣት ልጃገረዶችና ወንዶች የሚዘወተሩ በአደይ አበባና በለምለም ሳር የሚታጀቡት የቡሄ፣ የሆያ ሆዬ፣ የአበባየሆሽ፣ የአሸንድዬ፣ የሶለል፣ የሻደይ፣ የእንግጫ በዓላት ከባህላዊ ስርዓቶች ውስጥ ይጠቀሳሉ። እንግጫ የሳር አይነት ነው። የእንግጫ ነቀላ በዓል ደግሞ ዘመን ሲለወጥ የሚከናወን ባህላዊ ስርዓት ነው። በአዲስ ዓመት ዋዜማ ልጃገረዶች ወንዝ ወርደው እንግጫ ይቆርጣሉ። በዚያኑ ቀን ግማሽ የቆረጡትን እንግጫ ይጎነጉኑታል። ሲነጋም ልጃገረዶቹ ከያሉበት ተጠራርተው በመሰባሰብ በየሰው ቤት እየዞሩ የተጎነጎኑ እንግጫዎችን የቤቱ ምሰሶ ላይ በማሰር አዲሱን ዓመት ያበስራሉ። ይህ ባህላዊ ክንዋኔ በዜማና በጭፈራ የታጀበ ነው። ይህ የልጃገረዶች በዓልም የተረሱ ባህሎችን ለማህበረሰቡ ለማሳወቅ እየሰራ መሆኑን በምስራቅ ጎጃም ዞን ማቻክል ወረዳ የዋሻምባ ባህል ቡድን አባላት ተናግረዋል። የዋሻምባ የባህል ቡድን አባላት የእንግጫ ነቀላ በዓል ጳጉሜ 3 2012 ዓ.ም በአማኑኤል ከተማ በድምቀት አክብረውታል።
ከብቶች አሉ ብዬ ከሰው ተዋቡ መጣው ተወት ብዬ እቻትዬ እቻትዬ።
በበዓሉ ላይም የተገኘችው የዋሻምባ የባህል ቡድን አባል ወጣት መቅደስ በአምላኪም የእንግጫ ነቀላ በዓሉ አዲስ ዓመት ሲመጣ ልጃገረድ ሴቶች እያዜሙ እንግጫውን በመንቀል የሚያከብሩት ባህል መሆኑን ገልጻለች።
ዛሬ የምናከብረው የእንግጫ ነቀላ በዓል ይባላል። እንግጫ ነቀላ ማለት ከድሮ የእናት አባቶቻችን ቅድመ አያቶቻችን የሚያከብሩት በዓል ነበረ። ማለት አሁን ውጮች ማለት ውጮች በሚያመጡት አጉል ልምድ ምናምን እየተከተልን ስለጠፋ ነው እንጂ በዓሉ የዘመን መለወጫ የምናከብር በእንግጫ ነቀላ ነበር። ማለት እንግጫ ነቀላ እንደየወረዳውና እንደየአካባቢው ይከበራል፣ ተለያይቶ ይከበራል። ግን እንደ ማቻክል ወረዳ ስናከብረው እንደ ጳጉሜ 6 ከሆነች ጳጉሜ 6 የመጨረሻው ዕለት ማለት ነው። ወይም 5 ከሆነች እንደ ጳጉሜ እንደ መጨረሻው ቀን እንግጫችንን ጠዋት ሴቶች ልጃገረዶች፣ ያላገቡ ልጃገረዶች ተጠራርተው ይወርዱና እንግጫ ወደሚገኝበት አካባቢ ይሄዳሉ። ከዛ የሰፈር ጎረምሶች ማለት ወንዶች ምናምን ሊከተሏቸው ይችላሉ፣ አብረው ሊያጅቧቸው ይችላሉ። እና እንግጫ በሚገኝበት አካባቢ ያላገባች ልጃገረድ፣ ድንግል የሆነች ልጃገረድ ተምሳሌት ስለሆነ እንግጫ እሱም በመንቀል ይጎነጉናሉ ማለት ነው። እንግጫውን እየነቀሉ የሚያዜሙት ሙዚቃ ምናምን አለ አብረው። እንደገና ደግሞ በተጨማሪ ባህላዊ ጨዋታ ሊጫወቱ ይችላሉ፣ ወይም ባህላዊ ክዋኔ ያደርጋሉ። ልክ የዕለት ዕለት የአውደ ዓመት ዕለት የቅዱስ ዮሐንስ ዕለት ማለት ነው። የበዓሉ ዕለታ ደግሞ እንግጫውን የነቀሉትን እንግጫና የጎነጎኑትን እንግጫ ይዘው አዳዲስ ልብስ በመልበስ ልጃገረዶች ያው የአደይ አበባ ተምሳሌት ስለሆኑና አዲስ ዘመን ደግሞ እንደ ኢትዮጵያ የቅዱስ ዮሐንስ ስለሆነ መለወጫው በመልበስ ይሄዳሉ። አዲስ ልብስ በመልበስ እና በየመንደሩ በመዞር መጀመሪያ ቤተክርስቲያን ደርሶ ሲመጡ በየመንደሩ በመዞር እንግጫውን በቤቱ ምሰሶ ላይ ወይም በሊጥ ማቡኪያ ላይ ወይም እንደገና በአልጋ እግር ላይ ሊያስሩት ይችላሉ።
ይህ እንግጫ ማለት ሳር ነው፣ የሳር አይነት ነውና ሳሩ አረንጓዴ ሳር በመሆኑ ተስፋ ልምላሜን ብሩህ ነገር ነው የሚገልጽልን እና ይሄ የድሮ የእናት አባቶቻችን ባህል ነው። ማለት እንግጫ አሁን አደይ አበባ ምናምን አብረው አሳምረው ነው የሚጎነጉዱት እና አሁን በአበባ በመሳል ምናምን ተቀይሮ ስለጠፋ በነጮች ባህል ምናምን ስለተከለሰ ነው እንጂ የተረሳ ምናምን ባህል ነውና ድሮ እናትና አባቶቻችን እንግጫ በመንቀል ነበር አዲስ ዓመትን የሚቀበሉ።
ሌላው የባህል ቡድን አባል የሆነው ወጣት ተስፋዬ ካሳሁን የእንግጫ ነቀላ በዓል በውጭው ዓለም በባህል ተጽዕኖ እየጠፋ የመጣ ባህል መሆኑን በማንሳት ባለፉት ዓመታት ይከበሩ የነበሩና የተረሱ ባህሎችን ከታላላቅ አባቶቻችን በመጠየቅ ባህሉን ለመመለስ ለቀጣይ እንሰራለን ሲል ተናግሯል።
ዛሬ ያው እንዳያችሁት በደማቅ ሁኔታ ሲከበር የነበረው የእንግጫና የከሴ ነቀላ የባህል አከባበር ነው። ይህ ባህል ከብዙ ዓመት በፊት በነጮች የጠፋ ባህል ነው። አሁን በቅርብ የመጀመሪያችን ነው ይህን ዓመት ስናከብር። ሌላም የተረሱ ባህሎችን ያው እንደዚሁ እንደ ዛሬው አከባበር እነሱን ባህሎች እንደዚሁ እያስታወስን፣ በፊት አባቶቻችን ጥለውልን የሄዱትን ባህሎቻችን እያስታወስን እንደዚሁ እንደ ዛሬው አከባበር እናከብራለን ብለን እናስባለን። እንደ ባህል ቡድን ዛሬ በደማቅ ሁኔታ የተከበረ ይመስላል። ይህን ባህል እንድናከብረው ያነሳሳን ነገር ያው ይህ ባህል በፊት በጣም አሉ ከሚባሉት ባህል የተሻለ ያው እንደነ አሸንድዬ ምናምን እንደሚባለው ባህል ከእነሱ ጋር ተመሳሳይ ነው። ይህን ባህል መጥፋት የለበትም። እንደገና እንደ ባህል ቡድን ተነጋግረን ይህን ባህል ብንሰራው ብናከብረው ከሚለው ከባህል ቱሪዝም ጋር በመነጋገር እንድናከብረው የተደረገ ባህል ነው። ከዚህ በኋላም ያው በየአመቱ ጳጉሜ ላይ የሚከበር ነው። ጳጉሜ 3 እናከብራለን ሁሌም በየአመቱ ማለት ነው። ብዙ ያሰብናቸው ባህሎች የተረሱ ባህሎች አሉ። ከድሮ አባቶቻችን ካሉት እየጠየቅንም በታሪካዊ ቦታዎችም እየተንቀሳቀስን የነበረውን ባህል የጠፋውን ባህል እንደዚሁ እንደ እንግጫና እንደ ከሴ ነቀላ ባህል አከባበር ጠይቀን አባቶቻችን እናቶቻችን ጠይቀን ለማክበር እንትኑን እንትን ለማለት አስበናል። ያው እንደ ባህል ቡድን እንደ ወረዳ።
በበዓሉ ላይ የተገኙትም የአማኑኤል ከተማ ነዋሪ አቶ ብርሃኑ መልካሙ በዋሻምባ የባህል ቡድን አማካኝነት የተረሳው የእንግጫ ነቀላ በዓል መከበሩ እንዳስደሰታቸው ገልጸው የሚመለከተው አካልም ከማህበረሰቡ ጋር በመሆን የተረሱና የተበረዙ ባህሎቻችንን ወደ ነበሩበት መመለስ አለበት ብለዋል።
እኔ ይሄኛው በዓል በምንከበርበት ሰዓት ልጆችን ሳያቸው በህፃን እንደነበርን እኛ ህፃን እንደነበርን መስክ ላይ ወርደን የሚነቅሉት ልጃገረዶች እኛም እየተከተልን የምንነቅለው ያን ያስታወሰኝ። ምክንያቱም አሁን ተቅርብ ጊዜ ወዲህ በመጤ ባህሎች ተበርዞ ይሄ ነገር ቀርቶ ነበረ። በተለይ የከተማው አሁን ያለው ትውልድ ረስቶታል። እንግጫ ማለት ምን ማለት እንደሆነ ሁሉ እየረሳው ነው የመጣ። አሁን የኛ ልጆች የልጅ ልጆች እየረሱት ነበር የሚሄዱ። አሁን ግን በዚህ በባህል ቱሪዝም አማካኝነት ይሄኛው ባህላችን እየመጣ እየተመለሰ መምጣቱ በጣም የሚያስደስት ነገር ነው። ደስ ብሎኛል። የዚህ ባለቤት የሆኑ አካላት ይህ እንደዚህ እንቅስቃሴ ካደረጉ ሌላው ማህበረሰብ እንደኛ ያለው ማህበረሰብ ደግሞ የበለጠ ከዚህ ይህንን እያየ እያዳበረ እያዳበረ የሚሄድበት መንገድ የድሮ ትውስታዎችን የሚመልስበት መንገድ ይመቻቻል ብዬ አስባለሁ።
የማቻክል ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ አብዮት ገናናውም የእንግጫ ነቀላ በዓል በአዲስ ዓመት መግቢያ ልጃገረዶች የተለያዩ ዜማዎችን እያዜሙ እንግጫ በመንቀል የሚከበሩበት በዓል መሆኑን በመግለጽ በቀጣይ ባህሉን ይዘቱን በጠበቀ መልኩ እንዲቀጥል ለማድረግ ለማህበረሰቡም ለማሳወቅ እንደሚሰሩ አቶ አብዮት ገናናው ጨምረው ገልጸዋል።
የእንግጫ ነቀላ በዓል እንግዲህ ታሪካዊ ዳራውን ስንመለከት ሁለት አይነት ታሪካዊ ዳራ አለው። የመጀመሪያው ታሪካዊ ዳራ ምንድን ነው? እንግዲህ ኖህ ያው በጥፋት ውሃ ወቅት ማለት ነው። ኖህ በመርከብ እንዲገባ ሶስቱ ልጆቹንና ሌሎችን ፍጥረታትን ይዞ እንዲገባ ነው እግዚአብሔር ያዘዘው። በዚያን ሰዓት በገብቶ መሬት ነው ውሃው ከጎደለ በኋላ ውሃው መጉደሉን check እንድታደርግ እንድታረጋግጥለት የላካት እርግብን ነው። እርግብ ቄጥማ ይዛለት መጣች። እንግዲህ ቄጥማው የሰላም ምሳሌ ነው ማለት ነው። ከዚህ በኋላ ምንድነው ያደረገው ኖህ? ሶስት ልጆች ነበሩት። ያፌት፣ ካም እና ሴም የሚባሉ ልጆች ነበሩት። ሶስቱ ልጆቹን አህጉራትን አከፋፈለ። አህጉራትን በሚያከፋፍልበት ሰዓት ካም የደረሰው አፍሪካ ነው። አፍሪካ መጀመሪያ እንትን ካም መጀመሪያ ሲመጣ ወደ አፍሪካ ኢትዮጵያ የምትባለዋን ሀገር ነው ያገኘ። ኢትዮጵያ በሚደርስበት ሰዓት ወርሃ መስከረም ስለነበረ ተራራው ጋራ ሸንተረሩ ባደይ አበባ አሸብርቆ ነው ያገኘው። ይህንን ቦታ ሲያይ እንቁጣ ወጣልኝ፣ እጣው ጥሩ ነበረ፣ እንቁ የሆነ እጣ ነው የወጣልኝ በማለት እንቁጣጣሽ ብሎ የሰየመበት ታሪካዊ ዳራ አንደኛው ነው። ሁለተኛው ታሪካዊ ዳራ እንግዲህ በሀገራችን ረጅም የታሪክ ባለቤት የሆነችው ንግስት ሳባ የንጉስን ሰለሞን ጥበብ ለመማር ወደ እስራኤል ሀገር ትሄዳለች። ወደ እስራኤል ከሄደች በኋላ ምንድነው ያደረገላት ንጉስ ሰለሞን? የጣቷ እንቁ ቀለበት ሰጣት። ስለዚህ እንቁጣጣሽ ብሎ የጣት ቀለበት ስላበረከተላት እንቁጣጣሽ የሚለው ስያሜ ከዚያ እንደመጣ ታሪክ አበው ያው ያስረዳሉ ማለት ነው። ሁለቱ ታሪካዊ ዳራቸው እነዚህ ነው። እንግዲህ እንቁጣጣሽ የሚባል ከዚያን ሰዓት ጊዜን ጀምሮ የእንቁጣጣሽ በዓል በኢትዮጵያ በተለይ የዘመን መለወጫ ወቅት ሆኖ በጣም በሞቀና በደመቀ መልኩ ይከበራል። በዓሉን የሚያከብሩት ደግሞ ልጃገረዶች ናቸው። ወንዶች አሉ፣ ወጣት ወንዶች። እነዚህ በጋራ ሆነው ያከብሩታል። ይሄ በዓል እንግዲህ በዋዜማው መጀመሪያ ማለት ነው ሴቶች ተጠራርተው ከያሉበት ልጃገረዶች ወደ መስክ ይሄዳሉ። ወደ መስክ ከሄዱ በኋላ የእንግጫ ነቀላ ስራና እንዲሁም የአደይ አበባና የሶሪት ላባ ያሰባስባሉ ማለት ነው። ይሄን ካሰባሰቡ በኋላ በምሽት እዚያው ከሰበሰቡ በኋላ ቁጭ ብለው የእንግጫ ነቀላ እንትን የጉንጎና የነቀሉትን እንግጫ የጉንጎና ስራ ይሰራሉ። ከጎንጉነው ካደሩ በኋላ ጠዋት ላይ ሌሊት መስከረም 1 የዮሐንስ ዕለት ማለት ነው። ሌሊት ተነስተው ወደ ቤተ ክርስቲያን ይሄዳሉ። ቤተ ክርስቲያን ከሄዱ በኋላ ከበሮ ከቤተ ክርስቲያን ተቀብለው በጭፈራ፣ በዘፈን፣ በስክስታ እዚያው ቤተ ክርስቲያን እንግጫውን ካሰሩ በኋላ ተመልሰው እንደገና ወደ ሰፈራቸው ይገባሉ ማለት ነው። ከቅርብ ጊዜ ወዲህ ግን ትንሽ በዓሉ እየጠፋ እንዲሁም እየደበዘዘ ይዘቱን እያጣ የመጣበት ሁኔታ አለ ማለት ነው። እነዚህ የባህል ቡድኖችም ለማህበረሰቡ ይሄ ነበር ባህልህ፣ ይሄ ነበር ታሪክህ ብለው ዛሬ እንግዲህ ለመጀመሪያ ጊዜ ይህንን በዓል ስናከብር ለማህበረሰቡ አስተዋውቀዋል። ማህበረሰቡም እጅግ ደስተኛ ነው። ረስቶት የነበረውን ባህል በማስታወሳችን ውስጣዊ ስሜቱ በጣም የተለየ ነበር ማለት ይቻላል። ስለዚህ በዚህ መንገድ ቀጣይ ይህንን ባህል እያጠናከርነው እንሄዳለን፣ ህዝባዊ እያደረግነው እንሄዳለን። ለቀጣይ ትውልድም እንዲተላለፍ የበኩላችን ድርሻ እንወጣለን ማለት ነው።
አንቺ ወዲያ ማዶ እኔ ወዲህ ማዶ አንገናኝም ወይ ተራራው ተንዶ።
እናቱ መለኩሴ አባቱ መርጌታ የማያታልለው ቀልድና ጨዋታ፣ ቁመናው ሸጋ ነው እርሻ አስተራረሱ በአገሩ አይገኝም ቢፈለግ እንደሱ። የእንግጫ አበባና ዋሲሁን አንድ ናቸው። በሀገሩ ቢታዩ ተናፋቂ ናቸው።
ማስተዋሊ እንደው አዳምጪማ ደግሞ ልድገምሽ። አይኗ ጎላ ጎላ የትንባሆ ፍሬ መልካም ልጅ ወልዷል እኒያ ሽማግሌ።
እንኩ ስላንትያ ባካፋ ከዚህ ሁላ መሀል ያኛው ነው።
ይህም ፕሮግራም ይዘንላችሁ የቀረብነው ከምስራቅ ጎጃም ዞን ከማቻክል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። ሰላም።